ዛሬ የምናገረው ስለ ብልጽግና ነው። ብልጽግና ወይም ሀብት። መጽሐፍ ቅዱስ በምድር ላይ ስላለ ሀብት ምን ይናገራል? ምክንያቱም በጣም ብዙ ጊዜ የሚገባን ሀብትን ስናስብ አይምሯችን ላይ የሚመጣው ጥቅስ ሀብታም የእግዚአብሔር መንግስትን ከሚወርስ፣ ይህን ታውቁታላችሁ። ከዛ ይህንን ቃል የተናገረው ጌታ ኢየሱስ ነው። ጌታ ኢየሱስ ነው የተናገረው እና ሀብታም መንግስተ ሰማያትን ከሚወርስ፣ የእግዚአብሔር መንግስት ከሚወርስ ምን ቢያደርግ ይሻላል? ቢሾልክ ይቀላል አለ አይደል? ምን ማለት ነው? ግመል በመርፌ ቀዳዳ አይሾልክም ማለቱ ነው። ቀጥሎ ለሚያምን ሁሉ ይቻላል ብሏል። ስለዚህ ሀብታምም ይድናል ማለት ነው። ግን ለሀብታም ከባድ ነው፣ ከባድ ነው። በአንድ ቤተክርስቲያን ውስጥ ዲስፕሊን አድርገው መቀመጥ አይችሉም። ግን ጀግኖች ደግሞ አሉ። ገንዘቡን አሸንፈውት አርደውት የሚኖሩ ባለ ሀብቶች አሉ። ስለዚህ ከባድ ነው ተባለ እንጂ አይድንም አይደለም የተባለ። ስለዚህ ብዙዎቻችን ባለጠግነትን ስናስብ በጣም አሁን እኔን በጣም ብዙ ሰዎች የሚቃወሙኝ ብዙ ጊዜ በረከት ነው የሚሰብከው ነው የሚሉኝ። አዎ፣ ብዙ ጊዜ ሳይሆን ወደፊትም በረከት ነው የሚሰብከው፣ እኔ የለኝም። ምክንያቱም አንተ እንድትባረክ ነው የተቀባሁት ብዬ ነው ማምነው እኔ። ኢየሱስ ጌታ ነው። ስለዚህ በጣም በበረከት አምናለሁ። ግን የማምነው ዝም ብዬ ሀብት ወድጄ አይደለም። ዝም ብዬ ችግር ጠልቼ አይደለም። ኢየሱስ በመስቀል ላይ ዋጋ ከፍሏል ብዬ ስለማምን ነው። የኔን መረዳት እንድትካፈሉ ስለምፈልግ ዛሬ ብርሃኑን እሰጣችኋለሁ። አንዴ ጩኹና እግዚአብሔር በሉ እስቲ። ባለጠጋ እንድሆን ይፈልጋል በሉ። መዝሙር 25 ቁጥር 12 ላይ አውጡልኝ።
እግዚአብሔርን የሚፈራ ሰው ማን ነው?
እግዚአብሔርን የሚፈራ ሰው ማን ነው? ጥያቄ ነው። ማን ነው? ማን ነው እግዚአብሔርን የሚፈራ ሰው? እሺ።
በተመረጠለት መንገድ ያስተምረዋል።
ያስተምረዋል። በተመረጠለት ጎዳና ያስተምረዋል። እግዚአብሔርን የሚፈራ ሰው ሲገኝ እግዚአብሔር wisdom ይለቅለታል፣ ትምህርት ይሰጠዋል። ቀጥልልኝ።
ዘመኑን በተድላ ደስታ ያሳልፋል።
ይኸውልህ ዘመኑ እንዲህ ነው የሚሆነው፣ በተድላና በደስታ ነው የሚያሳልፈው። እግዚአብሔርን የሚፈራ ሰው ማን ነው? እግዚአብሔር የሚያስተምረው ስለምን ያስተምረዋል? በተድላና በደስታ እንዴት እንደሚኖር ያስተምረዋል። የሚጨማደድበትን እውቀት አይደለም የሚሰጠው። ጎስቋላ የሚያደርግ revelation አይደለም የሚሰጠው። እንዴት በደስታና በተድላ እንደሚኖር ያስተምረዋል። ስለዚህ በረከት፣ ብልጽግና እግዚአብሔርን ለሚፈሩ ሰዎች የተዘጋጀ ነው። እና አዲስ ኪዳን ላይ በጣም የሚገርመኝ ሰው አለ። ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ በጣም ይሄ ዮሐንስ የሚባል ሐዋርያ ለየት ያለ ሐዋርያ ነው። Special ሐዋርያ ነው። ኢየሱስ በጣም ይወደውና ያስጠጋው የነበረ ሐዋርያ ነው። ሚስጥር ያውቃል። ከኢየሱስ ጋር ጉያ የከረመ ነው። ለብዙዎች የተደበቁ ነገሮች ኢየሱስ የሚነግረው ሐዋርያ ነው። ብቻም አይደለም፣ ጌታን እየተከተለ አረጀ፣ ሸመገለ። ደጋግሞ የሚናገረው የሽማግሌው መልእክት ሽማግሌው ሽማግሌው ነው የሚለው ያረጀ ሰው ነው። ያረጀው ደግሞ ኢየሱስ እግር ስር ነው። Church ነው ያረጀው። ስለዚህ አሁን የማስተምረው ትምህርት የጎረምሳ ትምህርት አይደለም ማለት ነው። ያረጀው ሰውዬ እንዲያውም እግዚአብሔር ስለ መጨረሻው ዘመን ያመነው፣ ዮሐንስ ራእይን የገለጠለት፣ ለትልልቅ ነገር የታመነ የበሰለ mature የሆነ ሰው እንደዚህ አለ፣ ወዳጄ ሆይ አለ፣
ነፍስህ በመልካም ሁኔታ ላይ እንዳለች ሁሉ
አሁን spirit መንፈስ ጸሎታ አሪፍ ነው፣ ልሳን ደስ ይላል፣ ኃይል አለብህ፣ worship ደስ ይላል፣ spirit ደስ ይላል።
በመልካም ሁኔታ ላይ እንዳለች ሁሉ መልካም ጤንነት እንዲኖርህና
ልክ እንደዚሁ በጤንነትም እንድትባረክ
በነገር ሁሉ እንዲሳካልህ እጸልያለሁ።
ኦዬ ይኸውልህ ሽማግሌ ሽማግሌ አይደለም ይኸው ሽማግሌው ሁሉ ነገር እንዲከናወንልህ፣ ይሄ ማለት ልንገርህ ምን መኪና እንዲኖርህ፣ አሃ ኧረ ታክሲ ፍቅር፣ ኧረ መኪና እንዲኖርህ፣ ኪኒን እንድታቆም፣ መኖሪያ ቤት እንዲኖርህ እጸልይልሃለሁ። ሸባጋባዳላሃዳ አንድ ሰውማ ከዛሬ ትምህርት በኋላ ድህነትን ከላዩ ላይ አራግፎ ይጥላል። ጃብራሳ ዳሃዳ አይ ልተነብይ ነው እባክህ። የምድር ትልልቅ ነገር ያንተ ናቸው። ሽማግሌው እኮ ነው mature። ከዚህ በላይ mature ያደረገ ክርስቲያን የለም። Mature ስታደርግ ለካ prosperity ትጸልያለህ። እና የካዳስ mature ያደረገ ክርስቲያን በደንብ መንፈሳዊ ዓለም የገባው ለሰው የሚጸልየው፣ እኔ የሚያስቁኝ የሚያስቁኝ ጸሎቶች አሉ። ብርና ወርቅ ይቅርብኝ ሳይኖርህ ለምን ይቀርባል? ለምን ክራይ ቤት ውስጥ ሆነ ብርና ወርቅ ለምን ይቀርባል? ሐዋርያው እንዲህ ነው ያለው፣ እኔም እጸልይልህ አለው። አንዳንድ መንፈሳዊ ነገር ብቻ፣ እኔ ሌላ ነገር አልፈልግም። መንፈሳዊ ነገር አሪፍ ነው አለ። ግን የምጸልይልህ ጸሎት አለኝ። ምን? በጤንነት እንዲከናወንን፣ በነገር ሁሉ እንዲሳካል። አንተ ነገ ሰኞ የሆነ ብልጽግና የሚጀምረው I pray ጸልይልሃለሁ። እጆች እንዲትረፈረፍ እጸልይልሃለሁ። ለሌላ ሰው እንጀራ እንድትቆርስ ጸልይልሃለሁ። ከአንተ ገበታ ሌላ እንዲበላ ጸልይልሃለሁ። ጽዋ እንዲተርፍ ጸልያለሁ። ገበታ እንዲሞላ ጸልያለሁ። አዲጋማቶራባ ዛሬ ከዚህ ቤት ትልልቅ ኢንቨስተሮች ይወጣሉ። ትልልቅ ባለሀብቶች ይወጣሉ። ምድር የበላችሁን በረከት ትለቅላችኋል። I pray for you። ለምንድን ነው ስለ ብልጽግና ስጸልይ ለምትቃወመኝ? I pray for you። ከክራይ ቤት እንድትወጣ ጸልይልሃል። መኪና እንድትገዛ ጸልይልሃል። ለልጆች የሚወርሱት ቤት እንድትሰራ ጸልይልሃል። ፋብሪካ እንዲበዛ ጸልይልሃል። ጃማ ካቮዲያማስ ራዬ ካዳሳ እጸልያለሁ እጸልያለሁ እምጸልይልህ አለው ወዳጄ አለው እምጸልይልህ ለመንፈሳዊ ነገር ብቻ አለ። አሪፍ ነው መንፈሳዊ ነገር ቆንጆ ነው አለው። ትጸልያለህ፣ ትጾማለህ፣ ታመልካለህ፣ church ትሄዳለህ፣ ቃል ታነባለህ፣ ጥሩ ነው ወድጄዋለሁ። ልክ እንደዚህ ደግሞ በጤንነት ጤንነትም ለካ ከሰማይ የተፈቀደ ነው። አዎ ኪኒን እየዋጥክ አትጸልይም፣ ኪኒን እየዋጥክ አሜን አትልም። በጤንነት ትባረካል። እግዚአብሔር ሊባርክ የእግዚአብሔር ፈቃድ ነው። ይህንን ግን አንተ ማወቅ አለብህ። በቃ እግዚአብሔር ፈቃዱ ከሆነ እኔ እዚችው አንድ ክፍል ውስጥ እሞታለሁ። አይደለም ፈቃዱ አይደለም እያልኩ ቆይ ከዮሐንስ በላይ mature ክርስቲያን አለ? ሽማግሌው ይላል ከኢየሱስ ብብት ስር የነበረ ነው። ሚስጥር የተነገረው ነው። አብሮን ያረጀው ፈጽሞ ደሴት ላይ ትልቅ ራእይ ያየ ሰው ነው። ይሄ ሰው ምናል? እኔ የምጸልየው አለ በነገር ሁሉ። እኔ እኮ ምን አይነት መንፈስ እንዳለ እዚህ ሀገር። አንተ ስትባረክ እግዚአብሔር ይከፋዋል። እኔ እኛ ሀገር ብቻ ነው ብልጽግናን የሚቃወም ጴንጤ ያየሁት። ምን እንደሆንን አላውቅም። ደግሞ ብልጽግና የሚያስፈልገን ጴንጤ እኛ ነን። እኛ ነን እኮ የብልጽግና ወንጌል ያስፈልገን። ወንጌል ያበለጻ አይ ወንጌል ግን የብልጽግና ነው። ታዲያ ምን አለው ከብልጽግና ውጪ? ከሲኦል ስትወጣ ብልጽግና ነው አይደል እንዴ? ሲጋራ ያበለዘው ከንፈር ፏል እንጆሪ መሰልክ። ከዚህ በላይ ብልጽግና አለ አለ? የስንቱ ፎሮፎር አንዴ የተራገፈው በኢየሱስ ይቅርታ አድርግልኝና ወዳል ቶ የታጠበ ልብስ የለበስከው ጌታ ጋር ከወንጌል በላይ የሚያበለጽጋል እንዴ? እግዚአብሔር ራሱ የሚፈልገው ሊያስተምር የሚፈልገው ከፍ ባለጠጋ ሆነህ ራሱ ወንጌል ብትሰብክ እኮ ትሰማለህ። አጠገብ ያለውን ልንገር፣ የብልጽግና ክፉ የለውም በለው። ስለዚህ ከዮሐንስ በላይ mature ክርስቲያን አለ? እምጸልይልሽ አለ እንድትከናወኝ ነው። በቃ በነገር ሁሉ እንዲከናወንልህ ምን እላለሁ? ስለዚህ አንድ ስሙኝ፣ ክንውን የሚባለው ነገር ጸሎት ይፈልጋል ማለት ነው። ክንውን የሚባለው ነገር ሰባት ቦታ ማስታወቂያ እንዲያንጋጠጥክ በማንበብ አይመጣም ማለት ነው። አይታል ዛሬ እዚህ አልመጣም አይደል? ተመርቆ graduate አድርጎ ቀን ስራ ነበር ሲሰራ የነበረው አይደል? አንድ ትንቢት ግን ወሰደና ከተተው ስራው ቦታ። ስለዚህ የሚያስፈልግ prayer አለው ማለት ጸሎት ያስፈልጋል። ለመኪና ለካ ይጸለያል። እችን ልፍታላችሁ።
የመጽሐፍ ቅዱስ ብልጽግና ማለት ከሰማይ በምትቀበለው ኃይል ምድር ላይ ያለ ነገርህን ማከናወኛ ማለት ነው። ኃይሉ ከሰማይ ነው፣ የምትገዛበት ግን መኪና ነው። ኃይሉ ከሰማይ ነው፣ የምትገዛበት ግን ወርቅ ነው፣ ቤት ነው። This is prosperity። መዝሙር 35 ቁጥር 27 ላይ አውጡልኝ።
በልባቸው እሰይ ያሰብነው ተሳካ ዋጥ አደረግነውም አይበሉ።
ጠላቶቼ ነው የሚለው። አሁን ምንድን ነው የሚለው? በልባቸው ተሳካልኝ አይበሉ። ዳዊት ነው የሚለው። እሺ።
በጭንቀቴ ደስ የሚላቸው ይፈሩ።
አሁን ምንድን ነው ያስጨነቀው ዳዊትን? እዚህ ጋር በደንብ በጭንቀቴ ደስ የሚላቸው አሉ፣ በጉስቁልና ደስ የሚላቸው አሉ፣ እሰይ እሰይ የሚሉ አሉ። እነሱ ምን ይበሉ?
ይፈሩ።
እንግዲህ ጉስቁልናህን የሚፈልጉ ዛሬ ከሰዓት ይፈሩ። አሁን እንዴት ነው የሚያፍሩት? እንዴት ነው የሚያፍሩት?
ግራም ይጋቡ።
ግራ ይጋቡ።
በእኔ ላይ ራሳቸውን ከፍ ከፍ የሚያደርጉ እፍረትንና ውርደትን ይከናነቡ።
እሺ።
ፍትህ ማግኘትን የሚወዱ እልል ይበሉ።
አሁን ይኸው ፍትህ ደስታዬን፣ ፍትህ ፍርዴን ግን የሚፈልጉ አሁን እልል ይበሉ። ደስ የሚላቸው አሉ፣ የሚያሩም አሉ አለ ዳዊት። ቀጥልልኝ።
ሐሴትን ያድርጉ።
አሁን ይኸውልህ በእኔ ደግሞ ደስታ የሚደሰቱ አሉ። ደስ ይበላችሁ። ቤት እንደገዛው ሲሰሙ ደስ ይበላችሁ። እንዳገባው ሲሰሙ ደስ ይበላችሁ። ወለደ፣ ተባረከ፣ ደስ ይበላችሁ። ተፈወሰ የሚሉ ደስ ይበላችሁ። እሺ።
የባሪያው ሰላም ደስ የሚለው እግዚአብሔር ከፍ ከፍ ይበል ይበሉ።
አሁን በዚህ ደስ የሚለው አለ። እንግሊዘኛ መጽሐፍ ቅዱስ የያዛለ የኔ ልጅ ቁጥር 27።
Let them shout for joy and be glad that favor my righteous cause. Yeah, let them say continually, "Let the Lord be magnified, which has pleasure in the prosperity of his servant."
በቃ prosperity የሚለው ብቻ ነው የሰማሁሽ እንጂ ጌታማ እንዲህ ሳያናግረኝ አይወስደኝም መቼም። Let them check up on us። ግን ምንድን ነው የሚለው? እግዚአብሔር በባሪያው prosperity፣ በአንተ ብልጽግና አምላክ ይደሰታል። በአንተ ሀብታም መሆን እግዚአብሔር ይደሰታል። በአንተ ፋብሪካዎች እግዚአብሔር ይደሰታል። ይሁን አለ። የድህነት መንፈስ ይወጋ። ማ ደስ ይለዋል? በአንተ መኪና ማ ደስ ይለዋል? በአንተ ቤት ማ ደስ ይለዋል? በአንተ ፈውስ ማ ደስ ይለዋል? በአንተ ትዳር መፈወስ ማ ደስ ይለዋል? ከእግዚአብሔር ጋር ደስ የሚበላቸው አብረው ደስ ይበላቸው። የባሪያውን ብልጽግና ይወዷል። ይሄ ማለት በአጭሩ እግዚአብሔር በባሪያው ብልጽግና ደስ ይለዋል ከተባለ ገልብጥልኝ፣ እግዚአብሔር በባሪያው ድህነት ደስ አይለውም። ይኸውልህ ከአፍህ ስታወጣው ቋ ይላል። አንዴ ጩሁና በእኔ ድህነት እግዚአብሔር ደስ አይለውም በል። እርግጠኛ ሆኜ ልንገርህ፣ ሰይጣን ራሱ ድህነትን መንፈሳዊ ጸጋ አድርጎ አስተምሯል። ማ? ሰይጣን። እኔ በጣም ይገርመኛል። ለፈውስ ከመጸለይ ይልቅ በሽታውን የምንቀበልበት ጥቅስ እንፈልጋለን። ለፈውስ ከመጸለይ ይልቅ ረጅም ዓመት እየታመምክ ነው፣ እግዚአብሔር ይፈውሰኛል እንዳትል ኢዮብን ያስጠናሃል። ኢዮብ እኮ 9 ወር ነው፣ አጭር ጊዜ እኮ ነው ወዳጄ። ከዛ በኋላ እኮ double double ኡን ነው የመጣበት። እግዚአብሔር lastly የከበረው በኢዮብ ብልጽግና ነው። ዘመኑ አልጋ ላይ አልተዘጋም። ዘመኑ ኢዮብም እያከከ እያከከ አልጨረሰም፣ ወጥቷል። ከዛ እጥፍ እጥፉን መጥቷል በረከቱ። ስለዚህ setup ኣችሁ በእኔ ብልጽግና እግዚአብሔር ደስ ይለዋል ብለሽ ማመን አለብሽ። ቀጥሎ ብልጽግና የልፋት ውጤት እንዳልሆነ ማመን አለብሽ። ምሳሌ ምዕራፍ 10 ቁጥር 22።
ምዕራፍ 10 ቁጥር 22። የእግዚአብሔር በረከት
ብልጽግናን ታመጣለች፣
ብልጽግናን ታመጣለች።
መከራንም አያክልባትም።
ይኸውልህ ብልጽግና የምትመጣው በልፋት አይደለም። Blessing ያስፈልጋታል። የእግዚአብሔር በረከት ያስፈልጋታል። እና ብዙ ጊዜ ሰው የሚጠቅሰው ምንድን ነው? ጥረህ ግረህ በላብህ በወዝህ ብላ። ለመብላት አዎ፣ ለመብላት ላብ ነው። አዎ፣ ለብልጽግና ግን በላብ አይመጣም። አንዳንዴ አትናደዱ? ተቀጥራችሁ አንድ ድርጅት ውስጥ እየሰራችሁ ምንም እኮ ሳይሰራ ነው እሱ ይህን ሁሉ ገንዘብ፣ እኛ 24 ሰዓት እየፈጋን ነው። ብልጽግና ነው። እሱ ምንም ሳይነካ አዎ ብልጽግና ውስጥ ገብቷል። ስለዚህ በሰውየው መናደድ ሳይሆን ብልጽግና፣ ምክንያቱም ሰውየው ባለጸጋ ካልሆነ አንተም ስራ ትፈታለህ። አትናደድ። በጾም ጸሎት አስከፍቶ የገባበትን መስሪያ ቤት አለቃውን አትቦጭቀው። ግን አንተም የብልጽግና መንገድ የእግዚአብሔር በረከት የሚባል አለ። አያላ ካንዴሬጋስ እርግጠኛ ሆኜ ልንገራችሁ አይደል? ይሄ ዓመት ሳያልቅ ይሄ በረከት ይገናኛችኋል። እች ባለጠጋ የምታደርገው እግዚአብሔር በረከት። ዘዳግም ምዕራፍ 8 ቁጥር 18 ላይ እንዲህ የሚል ቃል አለ። ሀብትን ለማከማቸት ኃይልን የሰጠ እግዚአብሔር አይደለምን የሚል ቃል አለ። አንብብልኝ እስቲ።
ነገር ግን ሀብት እንድታፈራ ችሎታ የሰጠህ ለአባቶችም በመሐላ የገባውን ኪዳን ያጸና እርሱ ስለሆነ አምላክን እግዚአብሔርን አስበው።
ችሎታ እስቲ በሉ አንዴ ችሎታ። አረበኛው መደበኛ ትርጉም ኃይል ነው የሚሉ። እስቲ አንዴ ጩና ችሎታ በሉ፣ ኃይል በሉ እስቲ። ለካ ሀብት ለማከማቸት የሚለቀቅ ኃይል አለ ከሰማይ። መጽሐፍ ቅዱስ ኢየሱስ ክርስቶስ ለመፈወስ ኃይል ሆነለት ይላል። ለመፈወስ የሚመጣ ኃይል አለ፣ ሀብት ለመሰብሰብ የሚመጣ ኃይል አለ። ያ ኃይላውን እኔ ላይ አለብኝ። እዚህ ቁጭ ብለህ ይሄ ሳይወርድብህ እንዳትወጣ። እኔ እኮ ዛሬ እርግጠኛ ለአንተ የተጻፈ ቃል እኮ ነው የምነግርህ። ማያካዛካ በወራባ እግዚአብሔር ዛሬ ሀብት የምትሰበስብበት ኃይል ይሰጣል። ልተንብይባችሁ፣ መርካቶ ይሄን ኃይል ይዘሽ ትገቢያለሽ። ስራ ቦታ ይሄን ኃይል ይዘህ ትገባለህ። ሱቅን ስትከፍተው ይሄ ኃይል ይመጣብሃል። ጩና ኃይል በል እስቲ። ድንገት ተመነጨቀ ሲባል አልሰማ ልናገርባ ባለጠጋ የሚያደርግ ቃል ውሰድ። አሁን ሳኒካሮዳ ለካ አንተ ሀብት ለመሰብሰብ የሚሰጥ ኃይል አለ። እናንተ ሳትጠቀሙበት ይሄን ኃይል demon ተጠቀመበት። አጋንንት by the way ሁል ጊዜ copy paste ነው የሚያደርገው፣ ይኮርጃል አሰራር ታውቃላችሁ። እና አሁን ለምሳሌ እንትን የሚባል መንፈስ አለ፣ ሰብስቤ ሰላቢ መንፈስ spirit ነው። Specially ገጠር አካባቢ ይገባቸዋል ታውቃለህ። ከሌላው ጎተራ ይሰልባል፣ ይመጣና እሱ ጎተራ ውስጥ ይገባል። ሰብስቤ እኮ አንተ ነበርክ መሆን የነበረብህ። መጽሐፍ ቅዱስ ይኸውልህ የአሕዛብ በረከትም ክብራቸውንም ትበያለሽ ነው የሚለው። ይኸውልህ 60 ሱቅ አጠገብ ሆኖ መሰብሰብ ያለብህ አንተ ጋር ነው መሰለፍ ያለባቸው። ይሄንን የሚሰበስብ ቅባት ዛሬ ውሰዱ። ለምን እግዚአብሔር በአንተ ብልጽግና ደስ ይለዋል፣ ደስ ይለዋል። ስለዚህ አንተ ባለጸጋ መሆን አለብህ፣ መባረክ አለብህ። አንዳንዱ እኔ ጌታ ይክበር እንጂ በእግሬ እሄዳለሁ ይላል። ይክበር እንጂ በእግሬ እሄዳለሁ። አሁን አንተ በእግር ብትሄድ ነው ጌታ የሚከብረው? አንተ በመኪና ብትሄድ ነው? መኪና ገዝተህ ስች ነው ለአንድ ለሶስት ለአራት ሰው ride ብትሰጥ ጌታ አይከብርም? አንዳንዴ እንትናችሁን ቀይሩት። በምኑ ነው የሚከብረው? አንተን ጨቁኖ የሚከብር አምላክ አለ? በአንተ ጭቆና ንግስናውን የሚያሳይ እኮ አምላክ አይደለም። ባርኮ ነው የሚያሳየው፣ ከፍ አድርጎ። ምን አለ ጳውሎስ? አምላክ ያለ ፊልጵስዩስ ምዕራፍ 4 ላይ
እንደ ታላቅ ባለጠግነቱ መጠን
አሁን ይኸውልህ አምላክ ያለና እንደ ታላቅ ባለጠግነቱ መጠን
የሚያስፈልጋችሁን ሁሉ።
አሁን ይኸው በጣም የመጨረሻ ሞልቃቃ ጸሎት ነው ይሄ። ሞልቃቃ እንደ ብዙዎቻችን እንደምንለው ነው። ትንሽ እንደ መቅበጥ አይሆንም። ተመስገን እያልሽ አትኖሪም። በዚህ ለምን የሚያስፈልጋችሁን
ሁሉ።
ይኸውልህ፣ ማስፈለግ ማለት ለምሳሌ ምግብ ቀርቧል እዚህ ጋር አይደል? አንዳንድ ቀበጥ ልጆች አይታል፣ ፍርፍር ስትሰጣቸው ማንኪያ፣ አራት ጨማለቂ ዝም ብለሽ እየጠቀለልሽ ጉረሽ አይልም። ፈለክ ማንኪያ። የሚያስፈልጋችሁን ሁሉ የሆነ ሰው ይኸው ሰው ተቀብሎ የማያውቀውን ነገር ተቀበለ። ቀበጥ ካይልህም እግዚአብሔር ማቻካባ አስፈለገ። የሚያስፈልግ need ህን ነው የሚለው፣ የሚያስፈልጋችሁን። ካላስፈለገ አትፈልግም መብት ነው። አምላካችን ይኸውልህ እንደ ታላቅ ባለጠግነት ታላቅ አያልቅበት አይባክን። የእግዚአብሔር ሀብት ባከነ ወየው ወየው። አንድ ሰው ማየው እጁ ላይ ቁልፍ ገባ። ዳላ ከባራ ዴጋማሳ እስቲ ያኔ እንደ ትልቅ ባለጠግነቱ መጠን በሉ። ብዙ የሀበሻ society ውስጥ wrong ነው። በቃ ሀብታም መምሰል wrong ነው። ለምን by the way ብዙዎች ውስጥ አለ። አሁን ቋ እያለ ነው ይሰማኛል እኮ እኔ ቃ ሲል አባታችን ሀብታም ነው። ልጨምር አንድ ነገር፣ የሆነ ሰው ዛሬ ከዚህ ቤት ሀብታም ሆኖ ይወጣል። ሁለት ልጆች፣ አንዱ የጠፋው ልጅ፣ አንዱ እቤት ያለው ልጅ። የጠፋው ልጅ ሄደ፣ ንብረቴ ብሎ ሄደ፣ አባክኖ መጣ። ስላባከነበት ታሪክ ብዙ አልቆይም፣ ሲመለስ ነው ደስ ቢለኝ እኔ። እና መጣ፣ ቤት ገባ። የገባ ቀን immediately ሀብታም ሆነ። የመጀመሪያ ቀን መጣ አይደል? ቀለበቱን አረገ፣ ሰዓቱን አረገ፣ መነጽሩን አረገ። ወዲያው የሀብታም ልጅ ሆነ። ወዲያው። ትላንት እኮ አሳማ ጋር ነበር። በደቂቃ ሀብታም ሆነ። ጭራሽ ተደገሰለት። ጭራሽ ተደግሶለት፣ ይኸውልህ፣ ተደገሰለት ማለት የድግስ ባለቤት እሱ ሆነ። ቁጭ ብሎ እየተበላ ያል ብሉ ብሉ፣ ያዙ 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 ያዙ፣ ኧረ ያዙ ይላል። ለራሱ እኮ ከሳስቶ ነው የመጣው። ራሱ መያዝ አለበት። ያዙ ይላል። ሰው እየበላ ወይ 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 ያን የመሰለ ልጅ እንደው ወርቁን አድርገውለት ነው እንጂ ከሳስቷል ከሳስቷል ይላል። ብሉ ይላል እሱ ብሉ፣ ደስ ብሎታል። ያኛው ከውጭ መጣ፣ ከውጭ መጣ። ያኛው ምንድን ነው ጫጫታው አለ። የመጀመሪያ የተነገረው ድግስ አለ፣ ፍሪዳው ታርዷል አለ። የቱ የቱ አለ። አይን አይኑን እያየው ነበር። ለካ የቱ ያ ወፍራሙን አረደለት፣ አረደው በሉኝ ብቻ። ኧረ አረደው። ለካ እሱ ይሄን ነበር ማረድ እያለን የኖረው። እንግዲህ የምትመኘውን ዛሬ እናርደዋለን። የኔ ነው በል እስቲ እባክህ። እኔ እስከ ዛሬ አሁን issue የሆነው ፍሪዳው ነው እኮ። እስከ ዛሬ ድረስ አብሬ ስኖር ይህንን ፍሪዳ አላረድክልኝም አሉ። እንዴ አታውቅም እንዴ አሉ አባት። ምኑን የራስህ እኮ ነው አታርደውም ነበር እንዴ? የኔ የሆነ ሁሉ አለው ያንተ እንደሆነ አታውቅምን የሚል ቃል አለ። አታውቅምን? ይሄ ማለት ዝም ብለህ አታርደውም እንዴ? ማጋ የሆነ ሰውማ ዛሬ ከፍ ያለ መኪና አረደ፣ ትልቅ ቤት አረደ። ያንተ ነው ውሰድና አሜን በለኝ። ሳሃዳ ከእግዚአብሔር እጅ ላይ ዛሬ በረከት ተቀበልክ። እተነብያለሁ። ብዙ ሰራተኛ ትቀጥራለህ፣ ብዙ ሰው ታስተዳድራለህ። ይኸው እንደ ታላቅ ባለጠግነቱ መጠን አለና ቀጥሎ ይላል በክብር ይላል፣ በክርስቶስ ኢየሱስ ይላል። Password አለው። ጴንጤ መሆን አለብህ የሰማዩን ለመቀበል። በክብር፣ በውርደት አይደለም፣ ተልመጥምጣ አይደለም፣ የሰው ፊት ገረፈኝ ብላ አይደለም። ሆኖ መሻዳ በቃ ልተነብይ ነው። በክብር የምትበላው እንጀራ ቤት ገባ። በክብር ትሰራለች ስራውን። አባ ተከብረ ደሞዝ ትቀበላል።
እግዚአብሔር ባለጠጋ እንድሆን ይፈልጋል። አንደኛ ነገሥት ምዕራፍ 3 ቁጥር 13 ነው። ምን ሆነ? ሰለሞን የእግዚአብሔርን ቤተ መቅደስ ለመስራት ፈለገና እየጸለየ እግዚአብሔር በራእይ መጣ። በህልም ነው የመጣው። Actually vision ነው። መጣና ምን አለው? በጣም ከዛ በፊት touch የሚያደርገኝ ሰለሞንም እግዚአብሔርን ይወድ ነበር የምትለው ቃል በጣም ደስ ይል። እኔ ሰው ስለ ሰለሞን 1000 ሚስት ነው 60 ጊዜ የሚያወራው። እግዚአብሔር እንደሚወድ ለምን አታወራም? ከእሱ 1000 ሚስት እኮ ያንተ 1000 ምላስ አለ። እግዚአብሔርን ከቤት ያጠፋ፣ ከህይወት ላይ እግዚአብሔርን የከለከለ 1000 ተንኮል አለ። 1000 ሚስት ኖሮት ይወድ ነበር ይላል። እግዚአብሔርን ይወድ ነበር። ያን ቀን ስንት እንደሰዋ ታውቃላችሁ? 1000 መስዋዕት ሰዋ፣ 1000 አረደ። 1000። አንተ 1000 በግ ማረድ በጋራጅ ይችላል? 1000። እንዲህ አይነት አምልኮ አየው። ቀለጥ ያለ አምልኮ ነው። ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ንገስልኝ የኔ ጌታ፣ አንተ ደስ ይበል እያለ ይሸከሽቋል በግ። እግዚአብሔር ደግሞ በባህሪው ብዙ አምልኮ ያለበት ቤት አለ። እንጉርጉሮ አላልኩም፣ ይሄ ወየው ወየው አለ። Real የሆነ አምልኮ ካለ አለ ህይወት ላይ። እግዚአብሔር መጣና ምን ልስጥ አለ። ውይ እኔ ይሄ ሌሊት እንዲህ ይሁንላችሁ። ምን ልስጥ አለው። ምን አለ? አንተ ከአባቴ ከዳዊት ጋር እንደነበርክ አለ ከኔ ጋር ሁሌ እንድትሆን ይህን ህዝብ ማስተዳድርበት ጥበብ ስጠኛል። ይኸውን የፈለገው ሰው በድዬ አንተ እንዳትሄድ እንዳትጠፋ ነው። እኔ ምን አይነት revelation በብሉይ ኪዳን እግዚአብሔር እንደሰጠው አለ። ሰው ስትበድል እግዚአብሔር እንደሚርቅ ታውቃለህ። ምንም የማይመስላችሁ ሰዎች፣ ሰው ውግት አድርጋችሁ በሰላም የምትውሉ ሰዎች፣ እርድ አድርጋችሁ ሰው የሰው በር ዘግታችሁ የሰው ልብ አድምታችሁ በሰላም እንዴት ትውላለህ? መንፈስ ቅዱስ እኮ ይርቅሃል፣ እመነኝ ይርቅሃል። እኔ የምፈልገው አሉ ሰው ደስ አሰኝቼ እንድኖር ያኔ አንተ ከአባቴ ከዳዊት ጋር እስከ ዘላለም ይሄ እስከ ሞት ድረስ አብረው እንደነበርክ መሬት ላይ ብቻ እንዳትጥለኝ እስከ መጨረሻው አብረኝ እንድትሆን ነው አለው። እግዚአብሔር እንደዚያ ነው። ጥበብ ለመንከኛል ሰውን በሰላም ለማስተዳደር እና ሰጥቻለሁ አለውና ጥበቡ እግዚአብሔር ግን የሆነ ሊሰጠው የፈለገ ነገር አለ። ሳይሰጠው መመለስ አልፈለገም፣ አልጠየቀም። ሰለሞን ይህ ጥበብ ብቻ ነው እንደሚለው የሆነ ነገር ለምን አይልም እያለ ይመስለኛል። ከዛ እግዚአብሔር እንደዚህ አለው
ከዚህ በላይ አንተ ያልጠየቅከውን ብልጽግናና ክብር።
ያልጠየቅከውን አረ የሆነ ሰው የሆነ ሰው የሆነ ሰው ዛሬ ጠይቀህ ማታውቀው ብልጽግና ወደቀብህ። ያለመንከውን አለ። Already ይዟል እግዚአብሔር። ምን ይዟል? ብልጽግናና ክብር የሚባል ጅጉማ ቶራ እቤታችሁ ገባ። ታውቃላችሁ፣ ያለመንከውን ብልጽግናና ክብር እሰጥሃለሁ አላለው እና እንትን እንዲህ ይዞ መጥቶ ሳይሰጠው መመለስ አልፈለገም። ምን ትፈልጋለህ ቢለው ብልጽግና አይልም፣ ክብር አይልም፣ ጥበብ አለ። ጥበብ አንተ ግን ጀግና ነህ፣ ጥበብ ጠየቅ በል ግን እንካ ይዤ መጣሁትም ብሎ ብልጽግናና ክብር ይላል። ሻካቦኒያስ ብልጽግናና ክብር በሉ እስቲ። ከየት ናቸው? መጽሐፍ ቅዱስ ሁለተኛ ዜና ምዕራፍ 16 ላይ ቁጥር 6 ላይ አንድ የሚናገረው ቃል አለ። ምዕራፍ 16 ቁጥር 6 ላይ
በፍጹም ልባቸው የሚታመኑበትን ለማበርታት የእግዚአብሔር ዓይኖች በምድር ሁሉ ይመለከታሉና።
አሁን ይኸውልህ እግዚአብሔር ይፈልጋል ምድር ላይ ሰው ለማበርታት ነው የሚለው፣ strong ለማድረግ፣ ኃያል ለማድረግ። By the way አሁን ሁላችሁም የሰፈራችሁን ሀብታም ብላችሁ እኮ ትጠቅሳላችሁ ስማቸውን አይደል? አሉ የሰፈራችሁ ታውቋቸዋላችሁ። ኢየሱስ ጌታ ነው። ስምህ ይወጣል ታውቃለህ። ስምህ ለእርዳታ አንተ ጋር ይንኳኳል። ሰው ከትምህርት ቤት ተባረረ ተብሎ አንተ ጋር ይንኳኳል። ይሄ ባለጠግነት የሚጠራብህ ነው። ይንኳኳል። እነዚህን እጆች የጠራብህ ባለጠግነት ነው። መጽሐፍ ቅዱስ እንደዚህ ይላል። እንግዲህ strong ስትሆን ነው፣ ኃያል ስትሆን፣ ስጠነክር እግዚአብሔር አለ በምድር መካከል ይፈልጋል አሉ። ያ ማንን ከፍ ላርግ? ማንን ባለ ዘጠኝ ፋብሪካ ላርገው? ማንን ደግሞ የኢትዮጵያ ባለጠጋ ላርገው ብሎ ይመለከታል። ሲመለከት አንተን ያግኝ። አንድ ነገር ዛሬ እርግጠኛ ሆኖልኝ፣ ብልጽግናችሁ የእግዚአብሔር ሀሳብ ነው። ይህንን ስብከት ለምን ይሰብከኛል ብዬ ነው። ግን የቤት ሰራተኛ ነኝ። ለረፍት ነው የመጣሁት ዛሬ። እረፍት ወጥቼ በወር አንዴ የማገኘውን እረፍት ነው። ለምን ብልጽግና ይለኛል? ሌላ ሌላ ነገር አያውረኝ። አንቺ ከዛ ቤት እንደምትወጪ ስለማምን ነው። በዚህ ቃል ባለጠግነት ከሰማይ ነው የሚመጣው። ብዙ አበሻ እንደውም የትላንት ታሪኩን ስለማይናገር እንጂ በእግዚአብሔር እጅ የተነሳ ነው። ሀያል ማድረግ የሚችል እጅ ዛሬ እዚህ ቤት ተዘርግቷል። በቃ ልበላችሁ አይደል? አንድም ሰው ዛሬ እኔን የሰማኝ እዚህ ቤት ያለ ተራ ሆኖ አይሞትም። ድሃ ሆነ አትጨርሰው። ችግረኛ ሆነ ዘመን አያልቅ።